በውስጥ ያለሽ በጣም ወድሻለሁ።
የምትሄደው ሰው ሀገር ነው። ብዙ የማታውቀው ነገር ይኖራል።
አዎ ሩታዬ እንደዚህ እያልሽ አንጀቱን ብዬ እንጂ ሌላማ ልቦን አብጦበታል አብርሃም። እውነቴ ነው ብላቸው በት እኮ ነው ያለበት። አንተ ምነው ይቅርታ ተጠየቅክ እኮ በቃ ይቅርታ የሚያክል ነገር የለም። በመቀጠል ደግሞ part two አለው ቤተሰብ። ምክንያቱም አብርሃም እኮ አንገቱ ድፍት አደረገ እኮ የሰው የምትሄደው ሰው ሀገር ነው ስትለው ቆማ ማለት ነው። ወይኔ በላቸው አብርሃም ወደ ራሱ ተመልሰዋል ማለት ነው። ማለቴ ለነገ part two ላይ እርቅ ይኖራል። አከተመ። ሌላ ነገር ምንም አንጠብቅም። እኔ ይሄ ነው የምጠብቀው ቤተሰብ። ምክንያቱም አንደኛ ካሜራው ውስጥ ቀርቷል፣ ሁለተኛ ደግሞ አብርሃም አንገቱን ደፍቶ እያሰበ ነበረ። እየሮጠ ይወጣና ማለት ነው ይጠራቸዋል። ታያላችሁ ነገ በሚለቀቀው ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ አብርሃምም ሩታም ሁሉም አብረው መጥተው እንግዲህ ሮቤልና አቡሽ ይቅርታ ሲጠይቁት አብርሃም ብዙም አይደለም እኔ ወይኔ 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 አንተ በቃ አሁን እኮ አማቾችህ እኮ ናቸው፣ የሚስትህ ወንድሞች እስከሆኑ ድረስ አማች ናቸው ያንተ ማለት ነው። ስለዚህ ይቅርታ እኛም ባላወቅነው ነገር ነው ብለዋል። ስለዚህ ይቅርታቸውን ብትቀበል ምን ይመስላል? ተቀብለሃል እና ግን እኔና ያንቺ መታረቅ እነሱ ምንድነው ያለው? እነሱ አያስደስታቸውም ነው የሆነ ነገር እያለ ነበረ ማለት ነው። ያም ሆነ ይህ ግን part two አለ ቤተሰብ እመኑኝ፣ part two አለ። ለምን ካሜራው ውስጥ ቀርተዋል። ስለዚህ ነገ የእርቅ ቀን እንጂ የበረራ ቀን አይደለም። እንግዲህ ነገ እሄዳለሁ። ስለዚህ የመጨረሻ ስለሆነ ላንገናኝ ስለምንችል አንተ እንደዚህ ይባላል እንዴ? እና አብርሃም እውነት ለመናገር አንተ ተነስተህ ሌላ ሀገር ብትሄድ እኮ ነገ የሚጸጽትህን ነገር ነው የምታደርገው። እሱ ምንድን ነው? ሚስትህ ትወልዳለች። ስትወልድ ደግሞ በሞትና በመትረፍ መካከል እስካለች ድረስ ሴትን ልጅ የትኛውም ሴት እንደዛ ናት። ከዛ ወይ ልጅህ ላይ ወይም ደግሞ ሩታ ላይ የሆነ ነገር ቢደርስ እውነት ለመናገር ጸጸቷ አትችለውም፣ አያደርስባትምም። ሲጀመር ግን አይታወቅም የፈጣሪ ነገር። ስለዚህ ወደ ራስህ ተመለስና ሚስትህን ገና ካሁኑ ተንከባከብ። ያም ሆነ ይህ ነገ የእርቅ ቪዲዮ ነው የምንጠብቀው፣ ከዚህ ውጭ አንጠብቅም። እና ቤተሰብ የእርቅ ቪዲዮ ባይኖር ኖሮ ማለት ዛሬ ባይጨርሱ ኖሮ ነገ part two ባይኖር one day ብሎ ይ post ነበር። የአብርሃም ነገር ታውቁታላችሁ። ለምን part 4 day፣ 3 day፣ 2 day እያለ አይደል እንዴ እያሽቀነጠረን የነበረው እንዴ መውጫ መግቢያ ያሳጣን የነበረው። ስለዚህ ዛሬ የሚ post ነበረ። በዛ ላይ ደግሞ አንገት እኮ ደፍቶ አይ ሩታዬ በቃ እንዲህ ነው። አዎ እንዲህ ብልት አንጀት መብላት ነው። የእኔ እናት ጎበዝ እኮ ነሽ አንቺ። እውነት ለመናገር አያያዝ አንደኛ፣ እውነቴ ነው የምልሽ እና እንግዲህ የምትሄደው የሰው ሀገር ነው፣ ራስህን ጠብቅ ስትለው ድንግጥ ብሎ እንደ ግድግዳውን ደግፍ አለና በእጁ አንገቱ ድፍት አደረገው እኮ። አይዞ አይዞ እንዴ አይዞ በቃ ከሚስት ታርቀሃል ማለት ነው። ስለዚህ ነገ ያው የእርቅ ቪዲዮ ነው የምንጠብቀው እንጂ እንደዚህ ተቃቅፋችሁማ ተለያይታችኋል ብለን እኛ እንደመድብም፣ አዋ እንደመድብም፣ እኛን መሸወድ አይቻልም። እና ግን እኮ እናት ልቡ ደንዳና ነው እሳ አንተ ሰው እኮ ቀዝቀዝ ይላል እኮ ቢያንስ አንዳንዴ እርግበት ታረግም እንዴ? ግን እኮ መጀመሪያ አካባቢ ነበረ እሱ ጋር ያው ይቅርታ ምንም ምንም ሚስቴን ስጡኝም እያለ ነበረ። ግን ዱላ ጓደኞችን ይዞ ሄዶ ዱላ ዱላ ተከተለበት እንጂ ማለት ነው። እና ግን ሚስቱን ወንድ ልጅ ሚስቱን ስጡኝ ማለት ወይ ሚስቱን ከተያዘበት ሚስቱን ለመውሰድ ዱላም ቢይዝ ምንም ችግር የለውም። እና የአማች ቤት ነው እንደዛ ስትሉም ነበራቸው አንዳንድ ልጆች። እኛ እኮ ግድ ሆኖብን ነው ዝም ያልነው። የምን አማች ነው ወይ? ኧረ አማች ነው በስተት ነው። እና አብርሃም አማቾችህ ናቸው። ስለዚህ ይቅርታ እነሱም ተሳስተዋል ተሳስተናል ብለዋል። እንግዲህ እኛም ሰው ነው ያሳሳታን፣ ስለዚህ ይቅርታ ብለውታል ማለት ነው። እና አማቾችህ ናቸው። በመጥፎም በጥሩም የምትገናኙ ሰዎች ናቸው። ነገም ትገናኛላችሁ። የልጅህ አጎት ናቸው እነ ኖቤልና እነ አቡሼ ማለት ነው። ስለዚህ ይቅርታቸው ተቀብለህ ሚስትህን ይዘህ ቁጭ በል እሺ። እና ቤት ግቢ እንግዲህ ቁልፍ አስቀምጥልሻለሁ እያላት ነበረ። በባዶ ቤት እርጉዝ ሚስት ተቀመጭ ይባላል እንዴ? ይባላል እንዴ? ያም ሆነ ይህ ግን አለ ቤተሰብ አለ ጥሩ ነገር። እውነቴ ነው የምላችሁ። እኔ ገና ካሁንም እየታየኝ ነው ማለት part two ማለት ነው። ካሜራው ከነ ኖቤል ጋር ይወጣ ነበር፣ አልወጣም። አዎ አልወጣም፣ ተቆርጧል። ለምን ተቆርጧል? ኡፍ እና ሩታዬ ከመረገጥና ከመሰደብ ልትወጪ ነው መሰለኝ፣ ልንገላገል ነው መሰለኝ። ኧረ እንዴ ለእኛም ማዘን አለብሽ። እውነቴ ነው የምልሽ። እንደ እዘኝ እንጂ እዘኝ። አዎ አንዳንዴ ማዘን ጥሩ ነው። እና ያው ቤቷ ገባችና ወጣች አይደለም ወጣች፣ ተጠርታ ትመጣለች፣ መታለች ተጠርታ። አዎ ይሄ ነው የምንጠብቀው ውድ ነገር እና።
ያው ነገ እሄዳለሁ እያለ ነበረ፣ ግን አላምንም፣ እኔ አምኜም አልቀበልም። ሌላ ደግሞ ስለ ሌላው ነገር እንድታወሩኝ አልፈልግም። እናንተ ይቅርታ ጠይቃችኛል፣ ይቅርታችሁ ተቀብያለሁ። ነገር ግን ስለ ሌላ ነገር እንድታወሩኝ አልፈልግም አለ ማለት ነው። ማለቴ እና ስለ ትዳርህን ማውራት አትፈልግም? እና ታዲያ እነ ኖቤል እኮ ናቸው ሩታን ያሳሳቷት። እውነት ለመናገር ማለት ነው ኖቤልና ማነው ስሙ አቡሽ ናቸው ያሳሳቷት። እነሱ ናቸው ልጅ አለው ብለው ዲኤንኤ ተወሰደ፣ ምን ተባለ፣ ዲኤንኤ ያስቀየረችው መቅደስ። ሩታ እኮ አይመለከታትም እዚህ ጋር። ስለዚህ ሩታ ለምንድን ነው የምታንከራትቷት? ግን ምስኪን ነው እውነት፣ ለምንድን ነው የምታንከራትቷት? ስለዚህ አብርሃም እኮ ሩታ ላይ ቂም መያዝ የለብህም። እንደውም ሩታን ይቅርታ መጠየቅም የነበረብህ አንተ ነህ እና ይሄ ነው። አዎ ይኸው guys ተንበርክካ ይቅርታ ትጠይቃለች አይደል የተባለው ነበር። አልተንበረከከችም። አያደርጉትም። ነውር እኮ ነው እንዴ! በእኛ በጉራጌ ባህል እኛ ህዝቡን እንዳሰደቡ ነው የምንቆጥረው። ተንበርክካ ሴትን ልጅ እርጉዝ ሴትን ተንበርክካ ይቅርታ ከጠየቀች እደነችና ምነው ዶላር ጥንቅር ብላ አትቀርም እንዴ? ሆ እኛን እንዳሰደቡ ህዝብ ይነሳባቸው ነበረ እኮ እንደዛ ቢያደርጉ አያደርጉም እነሱም። ስለዚህ እነ ኖቤልማ ተንበርክከው ይቅርታ መጠየቅ ነበረባቸው። አዎ እነሱ እውነት ለመናገር ምናልባት በነጌው እንግዲህ ሲታረቁ ምናምን ሊኖር ይችላል። ግን ላተንበርክከው ይቅርታ አይጠይቁም። እነሱም ልባቸው እንትን ነው፣ አመፀኛ ነው ማለት የጠገበ ልብ ነው ያላቸው። አዎ እነሱ ግን ኖቤልና እንትና በተለይ ኖቤል ተንበርክኮ ይቅርታ መጠየቅ ነበረበት። አዎ በስራው በሰራው ስራ አባትህም እንግዲህ ይቅርታ እንጠይቀዋለን ብለዋል። እንግዲህ እዚህ ካለም እያሉ ነበረ። ቡታጀራ ሄዳችሁ አትጠይቁትም እንዴ? አንተ ኖቤል የቡታጅራ ልጅ አይደለህም እንዴ? አመዳም ምን ይመስላል? ትኋን አልሰድብ እኔ መሳደብ አቁም ያለው እኛ ወንጀለኛ የምታስገቡን እናንተ ሰርታችሁ ሰርታችሁ ጉድ የምታመጡብን፣ ከዛ በኋላ እኛ ተሳድበን ተሳድበን የስድብ ድግሪ ጭናችሁብናል ጭንቅላታችን ላይ አዑዝ ቢላ መንኩም። እና ለማንኛውም ውድ ቤተሰቦቼ part two አለው እንጠብቃለን። አንጀቴን በላችኝ እኮ ሩታዬ። ግን እሱም እኮ አንገቱ ድፍት አደረገ እኮ guys። እውነቴ ነው ብላችሁ አያችሁ አይደለ? ሚስት ጥበበኛ ናት፣ ሴት ልጅ ማለት ነው። እና ሰው ሀገር ነው ራስህን ጠብቅ ስትለው ወዲያው ለወዲያው እኮ ነው guys እንዴ ራስህን ጠብቅ፣ ይሄ የምትሄደው የሰው ሀገር ነው ስትለው ድግፍ አለ እኮ ግድግዳው ወደዛ አንገቱ ደፋ። እና አይዞ አይዞ እንረዳሃለን፣ እንረዳሃለን። እውነት ለመናገር እንዴ በደንብ አድርገን ነው የምንረዳህ ማለት ነው። ስለዚህ በሩም አልተዘጋም፣ ሄዳችሁ ማየት ትችላላችሁ። ካሜራውም አልቆመም። እንግዲህ አብርሃም ላይ ፍጥጥ ብሎ ነበረ። ማይኩ ይዘውት ቢሄዱም አብርሃም ሲሮጥ ከሄደ በቃ ሩታዬ ነይ፣ እኔ ሁሉንም ነገር ትቼዋለሁ፣ ወደ ቤትሽ ግቢ፣ በቃ አብረን መኖር እንችላለን ምናምን ይላታል ማለት ነው። ከዛ በኋላ ይኖራሉ። በቃ መጨረሻ ላይ አብርሃም ነው ይቅርታ የሚጠይቃት ማለት ነው ሩታን። እና ይሄ ነው የምላችሁ። እና ሩታ እኮ ጥፋት የለባትም እዚህ ጋር፣ ምክንያቱም እነ ኖቤል ናቸው ያሳሳቷት። እሺ እታች ሰፈር እና እነ ኖቤል ናቸው። ለማንኛውም ያው ደግሞ እኮ ትሰግዱለታላችሁ እኮ ትላላችሁ። አሁን እናንተ ተፍሮም እኮ comment ስር ራሱ የምር እንዴ እናንተ እየተሰራ የነበረው እኮ ሁላችንም የምናውቀው ነገር ነው። እናንተም ታውቃላችሁ፣ እኛ የምናውቃለን። እንደ ሞኝ የለም፣ ህፃን ልጅ የለም በአሁኑ ሰዓት። ስለዚህ አሁን ግን አንጀቱ ተበልቷል። አብርሃም አንጀቱ ብልት ተደረገ። ከዛ በኋላ አንገቱ ድፍት አደረገ ማለት ነው። አያችሁ አይደለ? ሴት ልጅ በጥበብ መያዝ ትችላለች ባጭሩ። እና ሩታዬ ይዛዋለች እና አብርሃም ሲሮጥ ሄደና ከዛ በኋላ በቃ ሩታዬ ነይ ወደ ቤትሽ ግቢ እንደዚህ ብሎ በቃ አብረን መኖር እንችላለን እንደዚህ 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 ይላል፣ ቅርብልብ ይላል፣ ይዟት ይገባል። በቃ አብረው ይኖራሉ። ከዛ እቃዋ ሻንጣዋ ምናምን ከነገ ወዲያ ደግሞ ታመጣለች፣ ቤትዋ ይዛ ትገባለች ማለት ነው። እዛ ከተከራየችበት ኧረ ተከራየች አልልም ሩታ ይቅርታ አድርግልኝና ቤት ተከራየች አልልም እኔ ከተከራየችበትን ቤት ወደ ቤቷ እቃ አመጣች አልልም እኔ አልልም እና ይቅርታ አድርጉልኝና እንዴ ምን ነው ሸዋ እኔ ላሳፍጥሽ ነው የሚባለው ወይስ ላሳጣሽ ነው የሚባለው? ላሳጣሽ እንደ ቤት ተከራየች ብዬ እኔማ አልልም። እኔ ጠላቶችሽ ይበሉሽ እንጂ እኔ አልልም። እውነት ለመናገር እኔ ጠላት አይደለሁም። እና ውድ ቤተሰቦቼ ለማንኛውም part two እንጠብቃለን። ነገ መልካም ነገር እንደሚሆን ተስፋ እናደርጋለን። አለዚያም ደግሞ በቀን በሚለቀቀው የበረራ day ይለናል ነገ። ሰላም ሁኑ። ለማንኛውም።